ክብር ለጌታ ይሁን። የእግዚአብሔር ቃል አነባለሁ። በዚያን ዘመን ንጉሥ ሄሮዶስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኘ አይቶ ጨምሮ ጴጥሮስም ደግሞ ያዘው። የቂጣ በዓል ወራት ነበር። በዛም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱን አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠ። ማንን? ጴጥሮስን። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቀው ያደርጉ ነበር። ምን ያደርጉ ነበር? አጥብቀው። ከሌላ ዘመን ይበልጥ የክርስቶስ ምጽአት ከደጅ ስለሆነ፣ ጌታ እንዲህ እያመለካችሁ ድንገት የሚመጣበት ሰዓት አሁን ስለሆነ፣ ከድሮ ከልምምዳችሁ ወጥታችሁ፣ ከጸሎት ልምምዳችሁ ወጥታችሁ፣ በክርስቶስ ያመነ ክርስቲያን ሁሉ ከሌላ ዘመን ይበልጥ በጣም በጸሎት ጠዋትና ማታ ሌሊት የሚተጋበት፣ የእንቅልፍ ጊዜውን የሚቀንስበት time አሁን እንደሆነ እግዚአብሔር ደጋግሞ አስተምሮኛል። ይሄ ከ6 ወር በላይ የሰጠኝ መልእክት ነው ዛሬ ማካፍለው። ይጠበቅ ነበር፣ አጥብቆም ይጸልዩ ነበር። አዎ እየጸለያችሁ ነው፣ ግን ይቀራል። አጥብቆ የሚባል ጸሎት አለ። ያለምንም መለያየት በአንድነት ጠዋትና ማታ። በሐዋርያት ዘመን ገና ኢየሱስ ክርስቶስ እንደተነጠቀ እናቱ ማርያም ተሰብስበው ከሐዋርያት ጋር ሰገነት ላይ ይጮሁ የነበረው ያ አይነት ጸሎት፣ መሲሁ ኢየሱስ የሚናፈቅበት ጸሎት፣ ድንገት ሌሊት ይመጣል የሚል አይነት ጸሎት፣ ድንገት ማለዳ ይመጣል የሚል ጸሎት እግዚአብሔር ይፈልጋል። ለራሳቸው ጥቅም ጌታ ይፈልጋል። በመቀጠል ሄሮዶስ ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ታስቡ፣ በሁለት ሰንሰለት ይላል። በሁለት ሰንሰለት ማለት በግራ እጁ አንድ ሰንሰለት፣ በቀኝ እጁ አንዱ ሰንሰለት። አንዳንድ ሰዎች ሁለቱ እጁ በሁለት ሰንሰለት የታሰረ አድርጎ ይገምታሉ። አይደለም። በዚህ በአንድ ዘበኛ ቀኝ እጁ ታስሯል። በአንድ ግራ እጁ በግራኛው ባለው ዘብ ታዟል። ሁለት ተራ ዘብ ደግሞ ከፊትና ከኋላ ይጠብቃሉ። ሰልፉ ይሄ ነው። በደንብ አስታውሱ ምን አይነት ጭንቅ ጊዜ እንደነበር። ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤቱ ውስጥም በብርሃን በራ። ጴጥሮስም ጎድኑን መትቶት አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። በጣም የሚገርማችሁ ተኝቶ ነበር። ምን አይነት እንቅልፍ! ለሽ ያለ እንቅልፍ። በጣም የሚገርም ነገር ለሽ የሚባል እንቅልፍ ታውቃላችሁ? ሰው ነፍሱን የማያውቅ፣ ልክ ይሄ እንደ ሞተ ሰው ያለ ማለት ነው። እንደዛ ያለ እንቅልፍ አለ። በቃ በዛ ሰዓት ሰዎች እንደ ሞቱ ሆኖ የሚተኙበት እንቅልፍ አለ። የሚገርም እንቅልፍ ነው። ትላልቅ ራእዮችን የሚያዩ ሰዎች አሉ፣ ማያዩም አሉ። እንደዚህ ያለ ሕፃን ልጅ ገና ተወልዶ እስከ 6 ወር እስከ 9 ወር ባለ ጊዜ አንድ ጊዜ ከተኛ እንደ ሞተ ሰው ነው የሚሆነው። እንደ ሞተ ሰው አያውቁም። የዛ አይነት እንቅልፍ ነው የተኛው። ለሽ፣ እስቲ ለሽ በሉ። አዎ የእረፍት እንደዚህ ያለ እንቅልፍ እግዚአብሔር ይስጣችሁ። ለሽ፣ ፍርሃት የሌለ፣ ጭንቀት የሌለ፣ ሀሳብ የሌለ የቆረጠ ሰው እንቅልፍ። አሜን። ሞት አብቅቶልኛል ብሎ የቆረጠ ሰው እንቅልፍ፣ ስለ ሞቱ ደንታ የሌለው ሰው፣ ትንሣኤ አለ ገና በትንሣኤ እነሳለሁ ብሎ የማይፈራ ሰው፣ በምንም የማይጨነቅ ሰው። ብዙ ክርስቲያን አማኝ ይመስላል፣ ግን በጣም ፈሪ ናቸው። በፍርሃት የተወጠሩ ናቸው። በስጋት የተወጠርን ነን። በጭንቀት የተወጠርን ነን። በማጉረምረም የተወጠርን ነን። የአደገኛ መለኮታዊ መልእክት ነው የማካፍላችሁ ለራሴ ጭምር። ጎድኑን ነካው፣ ነቃ። ሲነቃ ምን ሆነ? ሰንሰለት ተበጠሰ። አንድ ነገር ደግሞ እናያለን። ሳይነካ የተከፈተ ነገር እናያለን። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብሱንም ለበሰና ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም። የመጀመሪያው እና የሁለተኛውንም ዘብ አልፈው ወደ ከተማ ሌላ ደግሞ ሶስተኛ አራተኛ በር ወደሚያወጣው ወደ ብረት በር መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። እስቲ አውቆ ተከፈተላቸው በሉ። ትልቅ መልእክት እዚህ ላይ ነው። አውቆ ተከፈተ በሉ። እስቲ ሰው አነካው። ጴጥሮስ ንቃ ሲለው ብቻ ሲነቃ ሰንሰለት ተበጥሷል። ይሄ ግን ምንም የሰው ኃይል የለም። በሮችን የከፈተው ምንም የሰው ኃይል የለም። የሰማይ የታማኙ ባላደራ የኢየሱስ እጅ ነው በሮችን የከፈተው። የማይታይ ኢየሱስ እንዲህ ነው የሚሰራው። መለኮታዊ ኃይል ማለት ይሄ ነው። ሰንሰለቱን የበጠሰው መለኮታዊ ኃይል ነው። በሮችን የከፈተው መለኮታዊ የተአምራት እጅ ጣት ነው። የማይታይ እጅ። አውቆ ተከፈተ። ወጥተውም አንዲት ሳለች እልፍ ወዳሉ መልአኩ ከእርሱ ጋር ተለየ። ቀጭን ብትመስል መንገድ አለች። በዛ ሲሄዱ መልአኩ ከእሱ ተለየ። ከዛ በኋላ ምን ሆነ? ጌታ መልአኩንም ልኮ ከሄሮድስ እጅ እና የአይሁድም ሕዝብ ይጠብቁ ከነበረ ሁሉ አደጋ አዳነኝ። አሁን በእውነት አወቅኩ አለ። ማን እንዳዳነው አወቀ? የጌታ መልአኩን ልኮ ጌታ መልአኩን ልኮ መልአክ ይልክልሃል ዛሬ። አሜን በሉኝ፣ አሜን በሉኝ። ልታልፍ ልትሻገራችሁ ካልቻላችሁት ነገር የሚያወጣ መልአክ ይመጣል። አሜን በሉ። ያልታሰበ በሮች በርገድ ብሎ ይከፈታሉ። አንድ በር አይደለም። አሜን በለኝ። ብዙ በሮች ነው። አሜን በለኝ። ክብር ለጌታ ለኢየሱስ ይሁን። ተቀመጡ። በዛሬ በዚህ መልእክት ነው የማካፍለው። የመልእክቴ ርዕስ እንዲህ የሚል ነው፣ ታማኙ ባላደራ። ይህን የዛሬ አንድ ዓመት በፊት ያካፈልኩ ይመስለኛል። ቁጥር 2 አድርጋችሁ ብትፈልጉ ውሰዱ። ቁጥር 2፣ ቁጥር 3 መልእክት አለኝ። ቁጥር 2 አድርጋችሁ ብትፈልጉ ውሰዱ። ብትፈልጉት ቁጥር 1 አድርጉ ላልሰማችሁ። በዩቲዩብ ላላችሁም ቁጥር 2 አድርጋችሁ ልትወስዱ ትችላላችሁ። CSTV ቻናላችን Worldwide ላይ ገብታችሁ ይሁ ድንቅ በሆነ መልእክት አስተላልፈናል። አመት ይበልጠዋል። ግን ይሄ በልዩ መገለጥ ነው የተሰጠኝ። መጽሐፍቴ ላይም ከከተትኩት አንድ ክፍል አጠር አድርጌ ነው ማስተምራችሁ። መለኮታዊ መልእክት ስለሆነ ለእያንዳንዳችን፣ ለቤተ ክርስቲያን፣ ለአገር፣ ለአባቴ ቤተ ክርስቲያን፣ ይሄን ለሚሰሙ ክርስቲያኖች ሁሉ የሚሆን prophetic የሆነ መልእክት ነው። አሜን። መሀሉ ላይ ደግሞ apostolic ታድሶ አለበት። Prophetic ም apostolic ም መልእክት አለበት። አስተውሎ በደንብ ለሚቀበል ሰው፣ አስተውሎ በዩቲዩብ በደንብ ለምትሰሙ ሰዎች አደራ ብዬ መልእክቴን አስተላልፋለሁ። ክብር ለጌታ ይሁን። እንዳነበብነው በዘመናት ሁሉ የክርስቶስ ቤተ ክርስቲያን እጅግ ብዙ ስደተኝነት ነገሮችን በመሳሰሉ በተጠላለፉ ሁኔታዎች የክርስቶስ አብያተ ቤተ ክርስቲያን አልፋለች። ይሄ ለሁሉም ሰው ግልጽ ነው። ስለዚህ በዚህ ተመሳሳይ ሁኔታ በወቅቱ በአገር ገዢ የነበረው የሄሮዶስ አግሪጳ አንደኛ ወይም ታላቁ የሄሮዶስ የልጅ ልጅ አይሁድን ለማስደሰት ከሐዋርያት አንዱ የሆነውን ያዕቆብን የኢየሱስ ወንድምና የዮሐንስም ወንድም የሆነውን የዘይቆስ ልጆች ይላቸዋል መጽሐፍ ቅዱስ፣ ያዕቆብና ዮሐንስ ናቸው። ግን የኢየሩሳሌም ቤተ ክርስቲያን ደግሞ ዋና መሪ የሆነውን እንደገደለው መጽሐፍ ቅዱስ ያዕቆብን እንዳስገደለ ታያላችሁ። ሄሮዶስ በዚህ አይሁድን በጣም እንዳስደሰተ ስለተረዳ ከፊት ለፊት ባህል አለ። ያነበብኩት ባህል የምን ባህል ነው? የቂጣ ባህል። የቂጣ ባህል አይሁድ ተገልብጦ ስለሚመጡ በዛ ቂጣ ባህል ላይ ቀደም ብሎ ያዕቆብን ስላስገደለ፣ ያው የቤተ ክርስቲያን ዋና መጋቢ መሪ የሆነውን፣ አውራ የሆነው፣ መንጋ የሆነውን ያዕቆብን አስገድሎ የአይሁድን የሐዋርያትን ኅብረት፣ የክርስቶስን ኅብረት መታው ብሎ ተደስቶ ነበር። ደገመና የመጨረሻ ኅብረታቸውን እበትናለሁ፣ ሁለተኛ ደግሞ አይሁድን በጣም አስደስታለሁ ብሎ ሄሮዶስ አንደኛ የታላቁ የሄሮዶስ የልጅ ልጅ የሆነው ታውቃላችሁ፣ ዮሐንስን አንገት ያስቀላው ከዛ ቤተሰብ ነው። ይሄ ደግሞ የልጅ ልጅ ነው። የሚገርም ነው። ዘሩ ገዳይ ነው። ሄሮዶስ የሚባል ዘር ገዳይ ነው። ዝም ብለም ስታየው ገዳይ ይመስላል። እንደ ሂትለር አጥፊ ይመስላል። ዘሮች ሁሉ አጥፊ ናቸው። በነገስታት ውስጥ አልፎ ብዙ ክፉ ነገር አድርገዋል። ታሪካቸውን ስታጠኑ የሄሮዶስ ያዕቆብን በማስገደል ከጠበቀው በላይ አይሁድ እንዳስደሰተ በመረዳቱ በሚቀጥለው ጊዜ ከሐዋርያቶቹ ደግሞ ዋነኛ የሆነውን አንተ አለቴ ነህ ያለው ኢየሱስ፣ በዚህ ዓለት ላይ ቤተ ክርስቲያንን እመሰርታለሁ ያለው ኢየሱስ፣ የሰማይ ደጆችን ከፍቼልሃለሁ ያለ ኢየሱስ፣ ኢየሱስ ያለው ኢየሱስ ይህም ጴጥሮስን ሊሸኝ፣ አይሁድን ይበልጥ ሊያስደስት፣ ጀማ ሊያገኝ፣ ጭብጨባ ሊያገኝ፣ የሚጨምሩለት ሹመት የለም፣ ወዳጅ ሊያበዛ የሚጠቅለው ጊዜ ዋነኛ የሆነውን ጴጥሮስን ለማስገደል ቀነ ቀጠሮ በማዘጋጀት ጴጥሮስን በማሳሰር ወህኒ ቤት እንዲወረወር አረገ። መወርወር ብቻ አይደለም፣ ቀኑ እስከሚደርስ የሄሮዶስ የቀጠረው ቀን አይሁድን ጴጥሮስን በአደባባይ አንገቱን በማስቀላት ወይ በማሳረድ አይሁድ እንዲያዩ ለማድረግ፣ በኢየሱስ ሞት ያላረፉ፣ በኢየሱስ ግድያ በዛ ያረኩ ሰዎች ናቸው፣ ቡድኖች ናቸው። ጴጥሮስን ወህኒ ቤት አስወርውረው የቀጠረው ቀን ቀጠሮ፣ ለአይሁድ የቀጠረው ቀን ቀጠሮ፣ የሚያሰዋበት ቀን ቀጠሮ እስከሚደርስ ድረስ በአራት group ዘብ ዘበኛ፣ አራት group ዘብ ዘበኛ ማለት እያንዳንዱ በመቶ አለቃ group ብዙ ጭፍሮች አለው። ሌሊቱን ደግሞ በተለያየ ሌሊቱን ሁሉ በአራት ፈረቃ በአራት አራት ወታደር በየአራት ሰዓት እንቅልፍ የሚነቁ፣ እንደዚህ ነው የሚመስለኝ። በየአራት ሰዓት የሚነቁ፣ 4 ሰዓት ተኝቶ ሌላ 4 ሰዓት ፈረቃ፣ ሌሊቱን ወደ አራት ጊዜ የሚቀያየሩ አራት አራት ወታደሮች በቀኝና በግራ በሰንሰለት የሚያስሩት፣ አብረውት የሚያስሩ፣ ድንገት እነሱን አሸልሞ ይፈታል ቢሉ ከግራና ከቀኝ የሚጠብቁ ወታደሮች ባሉበት እንዲጠበቅ አደረገው። ከባድ ነው ጉዳዩ። የታሰበ ታላቅ ሴራ ነው። ታላቅ ሴራ ነው። ታላቅ ደግሞ አደጋ፣ የወንጌል እሳት የሚያዳፍን፣ ሐዋርያቶችን ምን ማለት ነው? ሁለተኛ ቆሮንቶስ ላይ እንዲህ ተብሏል። የክርስቶስ የወንጌል ብርሃን መዓዛ ሽታ ሆነን ወደ ዓለም ሁሉ ለመላክ የተጠራን የክርስቶስ ደቀ መዛሙርት ናቸው። ስሙ ኢትዮጵያን ክርስቲያኖች፣ ቶሎ አይገባቸውም። ዛሬ ስለ ጴጥሮስ፣ ጴጥሮስ የለም፣ ሞቷል፣ ጊዜው አልፏል። ይህ መልእክት ግን ለአንተ ነው፣ ለእኔ ነው የሚናገረው፣ ለቤተ ክርስቲያን ነው የሚናገረው፣ በዓለም ላለች አብያተ ቤተ ክርስቲያን ነው የሚናገረው። ከፊት ትልቅ አደጋ አለ። ምስጢረኛው ማህበረሰብ የሚፈጥረው አደጋ አለ። የማይመጣ እንዳይመስልህ። እንደ ጴጥሮስ ብዙዎች በየአደባባይ የሚሰዉበት ይመጣል። አደገኛ ጊዜ ይመጣል። በትንሽም በትልቅም ትፈተናላችሁ። በትንሽም በትልቅም አምልኳችሁ ለጌታ እንዳይጎላ ትደረጋላችሁ።
ከየትኛው ዓለም? ከጌታ መንፈስ ዓለም አይደለም፣ ከክፉ ዓለም ዘመቻ አለባቸው። ንቁ እያላችሁ ነው እግዚአብሔር። ይበልጥ ንቁ እያለ ነው ጌታ። የእግዚአብሔር መንፈስ እሳት ባለበት ቦታ ጎሽ አለ። ሁሌ ነው የምናገረው። ጎሽ መንፈስ እሳት ባለበት ቦታ መተኛት አይችልም። እሳቱን ማጥፋት አለበት። ልትነቁ ይገባል። እውነት የእግዚአብሔር ቅሬቶች በዚች ኢትዮጵያ ምድር ያላችሁ፣ በአፍሪካ፣ በዓለም በተለያየ ቦታ ያላችሁ የጌታ እሳትና ቅናት ውስጣችሁ ላይ ካለ ጎሽ አለባቸው። እሳታችሁን የሚያጠፋ፣ መለኮታዊ እምነታችሁን የሚሰርቅ፣ ፍርሃት፣ ስጋት፣ ጭንቀት የሚከትብህ፣ ምንም ሳይጎልብህ ሀብት አለ፣ ገንዘብ አለ፣ ጤንነት አለ፣ ልጆች ወልተሃል፣ ቤተሰብ መስርተሃል፣ በቂ ስራ አለ፣ ግን ፍርሃት አለ፣ ጭንቀት አለ። እውነተኛ የፍቅር አምልኮ በውስጥ የለም፣ ተወስቷል። ምንድን ነው? አደጋ አለብን። እግዚአብሔርም በቀናህ ቁጥር የቤትና የቤት መቅደስ ቅናት በላኝ እንደሚለው ያ ቅናት ሲበላ በአደጋ አለብን። ነገሮች ሁሉ አይደላደሉልህም። በሰው ፊት ሞገስ ተቀባይነት እንድታጣ ትደረጋለህ። ይህ ክፉ ሰይጣን የብዙ ዓመት እውቀት ፕላን ያለው ነው። በቀላሉ የምትገምተው አይደለም፣ ግን ተሸንፏል፣ እሱ ተነስቷልና። አሜን። እስቲ ተሸንፏል በሉ። ምክንያቱም እሱ ተነስተዋል። እሱ የምንለው ማን ነው? ክርስቶስ። My God። ሰይጣን በፊት ለፊት ሲመጣባቸው እንዲህ በሉት፣ እሱ ተነስተዋል። አሜን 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 አሜን። ጃሉካ ሳፖኔ ሜሃዱሻ ከያኖ ማሊንታኒ አናማሃዱና ሃራ ኤላባሃዲካ ሳፓኒያ ሎ ባሃዴ ማሳኬላ ላቦ። ሕዝቤ ሆይ ስማኝ፣ ይህ ታላቅ የእግዚአብሔር ትንቢታዊ መልእክት ነው ይላል መንፈስ ቅዱስ። ማሻኬላ ራሃዶስ፣ ንቃ፣ በርታ፣ ትጋ ይላል የሰራዊት አምላክ እግዚአብሔር። ትጋ ጨምሮ ስለእናንተ ብቻ አይደለም። በዚህ መልእክት ላላችሁ በዓለም ዙሪያ ላላችሁ ክርስቲያኖች እድል ደርሳችሁ ይህን ቻናል የምታዩ ሁሉ ንቁና ትጉ ይላል እግዚአብሔር። ከዛስ በኋላ ነገር ግን የኢየሩሳሌም ቤተ ክርስቲያን ባደረገችው ብርቱ ጸሎትና ምልጃ ተጋድሎ ጴጥሮስ በታምራት አመለጠ። ይህ እንዴት በመለኮታዊ ጣልቃ ገብነት ተአምራት እንዴት ታማኙ ባላደራ ኢየሱስ የሰራው ስራ የሚል ለባላደራዎች ታላቅ ትንቢታዊ መልእክት ነው። በዓለም ዙሪያ ላሉ ለክርስቶስ ደቀ መዛሙርቶች እንዴት ክርስቶስ ኢየሱስ ታማኙ ባላደራ በዛች ሌሊት መልአኩን ልኮ እጅ ያልነካውን የመዝጊያ ጠንካራ በሩን ከፍቶ ጴጥሮስን አስወጣው። በመንፈስ ዓለም ኢየሱስ ክርስቶስ ይህን ያደረገበት ምክንያት በማቴዎስ ወንጌል 28 ቁጥር 20 ላይ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝና አልተዋችሁም፣ አይጥላችሁም፣ አንድም ነገር አይደርስባችሁም ተብሎ ወደ ዓለም ሁሉ ሂዱ ላለ ደቀ መዛሙርት ትንቢታዊ ቃል ኪዳን ቃል ሰጥቷል። ጌታ ለቃሉ ታማኝ ነው። ታማኝ ያልሆንነው እኛ ነን። አገልጋይ መሆን የማይገባን ሰዎች በሱ ጽድቅ በሱ በፈሰሰው ደም ሰማይ እንዲያይን ያደረገው ኢየሱስ ክርስቶስ ደም ነው። ይህ ደም ነው የተዋጀው። በዚህ ደም ነው ደቀ መዛሙርት የሆንከው። ክብር ለጌታ ይሁን። ስትሰሙ አንዳንድ ሴቶች፣ እህቶች፣ ወንድሞች በዚህ ቲቪ ዙሪያ ያላችሁ ለራሳችሁ ስሙ። Attention ከእግዚአብሔር መንፈስ ጋር ስትሰሙ ለራሳችሁ እከሌን እያያችሁ አገልጋይ እያያችሁ እንዳትሰሙ ተጠንቀቁ። መንፈስ ቅዱስ ነው የሚናገረኝ። Be attention። መለኮታዊ እግዚአብሔር ትንቢታዊ ቃል መልእክት ነው። ያስደነቀኝ ነገር ይህ መልእክት ለታላቁ እግዚአብሔር በዓለም ዙሪያ ላሉ ለእግዚአብሔር ባላደራዎች ትልቅ መረዳት ያለው እውቀት በውስጤ ላይ አስቀመጠ። ይህን እውቀት ለማካፈል ነው የምጥረው። ማንን ሊያስተምር ነው በዚህ ዘመን ጌታ ይሄን ያደረገው? በአሁን ምድር ላይ ያለችዋን ቤተ ክርስቲያን ሊያስተምር ነው። በክርስቶስ የተወከለችዋን በዓለም ያለችዋን አባተ ቤተ ክርስቲያን በክርስቶስ ስም የተወከላችሁ እናንተን እኔን ለማስተማር ነው እግዚአብሔር። ይህ ነው prophetic መልእክት ያልኳችሁ፣ ትንቢታዊ ታላቅ መልእክት ያልኳችሁ ይሄ ነው። ይህ በህብረት ጸሎት በነገሮች ላይ ቤተ ክርስቲያን በብርቱ በምትጸልይበትና ጣልቃ በመለኮታዊ ኃይል ቤተ ክርስቲያን እንደ እግዚአብሔር ተስፋ ቃል ስትነቃ፣ ስትጸልይ፣ ስትማልድ በጸሎት ድል ታደርጋለች። እንደምን? እንደ ተስፋ ቃሉ፣ እንደ እግዚአብሔር ፍቃድ። ኤልያስም እንደኛ ሰው ነበር። የጻድቅ ጸሎት በስራው ኃይልን ታደርጋለች። እንደማ? እንደ እግዚአብሔር ተስፋ ቃል፣ እግዚአብሔር እንደሰጠ እምነት በአንተ ጌታ ሊሰራ በወደደው መጠን ልክ ትጸልያለህ። ከተሰጠን ውጭ የለም። እኔ በእኔ ልክ ነው ጌታ እኔ ላይ የሚሰራው። እኔን ለመምሰል መንፈራገጥ የለም። በእኔ ልክ ነው። እኔ ጸጋዬ እንድተላለፍ እተጋለሁ። ያለኝ እጄን መጫን፣ ሌላ በግሉኮስ አልሰጥም። Passion ኔን ማስተማር። I have a passion of Jesus Christ. I want to walk like him. ይህ ማሳየት ነው ለኢትዮጵያ ደቀ መዛሙርቶች፣ መሪዎች፣ አገልጋዮች፣ አማኞች፣ አሕዛብ። ይህ ነው ጥሪ። I'm not nothing፣ ምንም ነኝ፣ ምንም መፍጠር አልችልም። በእኔ ውስጥ አድሮ ግን የሚፈጥር ኃይሉ የሚገልጥ እሱ ነው። ሁሌ እኔ ምንም ነኝ በሉ። እኔ እኮ ምንም ነኝ ጌታ በሉት። ያለ አንተ ምንም ነኝ። እቃ ልሆን የምችለው አንተ ስታድርብኝ ነው። መለኮት ሲያድርብኝ ነው። ተበጠሰ በሉ እስኪ። አውጁ፣ አውጁ፣ አውጁ። ትውልድ ላይ አውጁ። Hey፣ ወጣቱ እንዳይሄድ፣ ብልጽግና ውስጥ እንዳይገባ፣ innovation በሕይወቱ ላይ እንዳይመጣ፣ ሳይንቲስት እንዳይደርስ፣ ታላላቅ ብልጽግና ላይ እንዳይገባ፣ hey፣ መሪዎቻችን በሞገስ በእውቀት እንዳይፈረጉ የአገር መሪዎች የከለከለ፣ የአገር መሪዎችን ሞገስ የከለከለ የአማሌቃን መንፈስ፣ የግብፅ አማልክት መንፈስ፣ hey፣ ራቻ ካሮ ባህዳ፣ የግብፅ ሟርተኞች ዛሬ የፈረሰ ይሆን፣ የፈረሰ ይሆን፣ የፈረሰ ይሆን። ቀኝ እጆቻችሁን ወደ ላይ አንሱና ይፍረስ በሉስ፣ ይፍረስ በሉስ፣ ይፍረስ በሉስ። ወገኖቼ፣ ይህ ኢየሱስ የሰራው ስራ በጣም የሚገርም ስራ ነው። በጣም የሚገርም ስራ ነው። ይኸውላችሁ፣ በዚህ የተነሳ በእግዚአብሔር ፍቃድ የተወሰነው ሰዓት ሲደርስ በመልአኩ አማካኝነት ተስፋ ቃሉን ጠብቆ ጴጥሮስን ከእስር ያወጣበት መንገድ እንደዚህ ይላቸዋለሁ፣ ከሰው ልጅ አእምሮ ከምድር እውቀት በላይ ነው። እስቲ በሉ፣ ከሰው ልጅ አእምሮ ከምድር እውቀትና ጥበብ በላይ ነው በሉ። ድገሙ፣ ድገሙ። ከሰው ልጅ አእምሮ በምድር ካለ ጥበብና እውቀት በላይ ነው በሉ። ያንተ ጌታ እንደዚህ ነው የሚሰራው። ክብር ለእልልታ ለእሱ አምጡ። ያንተ ጌታ ዛሬ ያሻግርሃል። ቤተ ክርስቲያን ወደ ከፍታ ያሻግራታል። ወደ ፍሬያማ ያሻግራታል። ወደ ክብር ያሻግራታል። ዛሬ እስቲ እንዲህ በሉ፣ እግዚአብሔር አምላክ በሉስ፣ የታምራቱን ኃይል ልኮ በሉስ፣ በሮቼ ተከፍተዋል በሉስ፣ አይምሮዬ ተከፍተዋል በሉስ። እመኑት፣ እመኑት የእግዚአብሔር መንፈስ ዛሬ በሉ፣ confess ነው የምታደርገው። የሰራዊቱ አምላክ እግዚአብሔር ታማኝ ባላደራው በኢየሱስ ኃይል የኔ ነገር ተለቀዋል በሉስ። አየየየ፣ ተለቀዋል በለኝ፣ ተለቀዋል በለኝ በኢየሱስ። ይኸውልህ፣ ለዘላለም የተቆልፎ እንደ በካቴና ከርቸም ተደርጎ የታሰረ ነገር ተለቋል ዛሬ። አሜን በለኝ ወንድሜ፣ ተለቋል። አሜን በለኝ፣ ተለቋል። ጸጋችሁ ተለቋል። በአራት ማዕዘን እቺ ቤተ ክርስቲያን እንዳትሰፋ በር የዘጋ ዛሬ ሰንሰለቱ ተበጥሷል። ይሄ prophetic መልእክት ነው። አሜን በለኝ በኢየሱስ፣ አሜን በለኝ በኢየሱስ። ፈዛዛ ክርስቲያን አይደለንም። ክብር ለጌታ ይሁን። እልልታ ለእግዚአብሔር አምጣ። በመጨረሻ ኦባሻ ካዶናማ ቁጭ በሉ።
5 ደቂቃ በኋላ ጨርሳለሁ። ይህ ከሞትና ከእስራት ነፃ የሆነበት ወደኛ ወደ አማኞች ስናመጣ በዚህ ላይ አማኝ ሁል ጊዜ አንድ ጥያቄ የሚጠይቅ ይመስለኛል፣ እኔም ጭምር። ለምንድን ነው ታዲያ እግዚአብሔር በብዙ ነገር ዝም የሚለን ልንል እንችላለን። አንድ ነገር ልንገራችሁ። We are the man of God፣ እግዚአብሔር ሰዎች ነን፣ ግን እንደ ክርስቶስ ፍጹም አይደለንም። ደካማ ኃጢአተኞች ነን። እኛ ሰዎች የመለኮትን ስራ የእግዚአብሔር ዓላማ በቀላሉ መረዳት አንችልም። አይቻለንም፣ ፍጹም አይቻለንም። ይህ መረዳት በጣም አለብን። የእግዚአብሔርን መለኮታዊ ፍቃድ፣ መለኮታዊ አሰራር ፍጹም የተፈቀደው ለኢየሱስ ብቻ ነው። ይህን ስራ የሚያውቅ መንፈስ ቅዱስ ነው። እሱም reveal ሲደረግለት ነው። በመሆኑም ቤተ ክርስቲያን ለያዕቆብ ስላልጸለየች አይደለም ወይስ ሌላ? ለእንደዚህ አይነት ጥያቄ እኔም እናንተም ምን የለንም፣ መልስ የለንም። ግን ብርቱ ጸሎት ማንን አስለቅቋል? ጴጥሮስን አስለቅቋል። ይህን እናውቃለን። የያዕቆብ ጉዳይ ግን እንዲህ ነን ለማለት ደፍረን ለመናገር የሚያስችለን የእግዚአብሔር እውቀት የለንም። ክብር ለጌታ ይሁን። አሜን። ለምን ብዙ ክርስቲያኖች ብዙ ነገር እየጸለዩ የማይለቀቅላቸው ብዙ ነገር ስላለ ፋላሴ እንዳይሆን ሐዋርያቶች የድሮ ልምዳቸውን ጌታ ኃይል ሳትቀበሉ እንዳትወጡ ያላችሁ ልምዳቸውን የነ ማርያምን ምሳሌ ይዘው ጸሎት ቀጠሉ። እግዚአብሔር ሕልም ስላሳያቸው ያዕቆብ እንደሞተ ጴጥሮስን ሊደግም ነው የሚል መረዳት ሁሉ ጋር ስለገባ ወዲያው ተደፉ። አሜን። Remind እግዚአብሔር ሲያደርግ፣ እግዚአብሔር በሕልም ሲናገር፣ እግዚአብሔር በራእይ ሲናገር ወንድሞችን ሰብስቦ ለዛ ጉዳይ መጸለይ ተገቢ ነው። መተው ስንፍና ነው። ኢየሱስ ያዝናል። ያቺ ሴት አንድ ነገር ስለ ቤተክርስቲያን ሕልም ብታይ፣ ሕልሙን ያየች ሴት ቤተክርስቲያን ያሉትን የጸሎት ጓዶች፣ ቤተክርስቲያን መሪዎች ቀስቅሳ መጸለይና በሕልሙ መሰረት እግዚአብሔር ፊት መማለድ መጽሐፍ ቅዱሳዊ ነው። ክብር ለጌታ ይሁን። አሜን ነው። በመቀጠልም ጴጥሮስ በመጀመሪያ ያደረገው እና የፈለገው ጌታ ኢየሱስ መልአኩን ልኮ እንዲያልፍ ያደረገበት መንገድ የእግዚአብሔር መለኮታዊ ፍቃድ እንደሆነ የእግዚአብሔር ሰው ተረድቷል። እግዚአብሔር የጴጥሮስን ሰንሰለት እንደበጠሰ የእኛም ሰንሰለቶች ዛሬ ተበጥሰዋል። ይህን ደፍሬ የምነግራችሁ ይሄ ነው። እግዚአብሔር በመለኮታዊ ኃይሉ የማይቻለውን አደገኛ የብረትን በር ሰብሮ ጴጥሮስ መልአኩን ተከትሎ እንዲወጣ ያደረገው ጌታ ባላደራው ኢየሱስ ነውና ባላደራ ኢየሱስ ክርችም ተብሎ የተዘጋብን የወንጌል በሮች፣ የቢዝነስ በሮች፣ መለኮታዊ የእግዚአብሔር የበረከት በሮች፣ ምድራዊ በሮች ዛሬ ተከፍተዋል። አንድ ብቻ አይደለም፣ በሮች ነው የሚለው። በሮች ተከፍተዋል። የስራ በሮች ተከፍተዋል። የወንጌል በሮች ተከፍተዋል። የጸጋ ደጆች ተከፍተዋል። ክርስቶስን ስንጠባበቅ አንድም ነገር አይጎልም። አሜን። ሰይጣን ለማጉደል ሞክሯል፣ ግን ተከፍቷል። አሜን አሜን። ተከፍቷል። አሜን። ትላልቅ አሁን church plant የምናደርጋቸው በሮች ተከፍተዋል። አሜን በለኝ። ተከፍተዋል። 100 አይደለም ሺህ ተከፍተዋል። አሜን በለኝ። በኢየሱስ ተከፍተዋል። መለኮታዊ provision ነው፣ ተለቋል። አሜን አሜን። ፋይናንስ ነው፣ ተለቋል። አሜን አሜን። የጠየቀ ያስጨነቀ ነገር ተለቋል። ሃሌሉያ። እስቲ ተለቋል በሉ። ድጋም ተለቋል በሉ። በሮች ተከፍተዋል በሉ። ለዚህ ቤተ ክርስቲያን በሮች ተከፍተዋል በሉ። የወንጌል በሮች ተከፍተዋል በሉ። እልልታ ለእግዚአብሔር አምጡ።